የመጀመሪያ እሱ ግዴታው አንድ ሰውን ማልበስ ብቻ ነው የሚጠበቅበት። ትልልቅ ውብ የሆኑ ከተማዎች በስሜት ተፈጥረዋል። ማን እንዳሰበልን አናውቅም፣ ግን ያንን ነገር ስናደርገው እናገኘዋለን። አንድን ነገር ካላመን ነው ዋጋ አንከፍልም። በቃ አፈቅረዋለሁ ወይ? በጣም active የሆነ ሰው ቢዝነስ ላይ ከሰዎች ጋር መግባባት የሚችል ነጋዴ ቢሆን ችግር የለውም። እወደዋለሁ ወይ ማለት አይቻልም። እንዴት manage እንደምናደርገው የማናውቀው ግን አስፈላጊ ነገር። ጤና ይስጥልኝ፣ ቴዲ ነኝ። በቃል ወንዝ የዩቲዩብ ቻናላችን ስለተገናኘን ደስ ብሎኛል። ዛሬ የምንነጋገረው በጣም አስፈላጊና ወሳኝ በህይወታችን ውስጥ አብሮን ያለ ነገር የማናውቀው፣ እንዴት manage እንደምናደርገው የማናውቀው ግን አስፈላጊ ነገር ይህ ስሜት ነው። ስሜት ትልልቅ ደስታዎችን ፈጥሯል። ትልልቅ ትዳሮችን፣ ትልልቅ ፍቅረኛሞች ወደ ትዳር ገብተው ልጅ እስከ መውለድ ድረስ አብሮ እስከ ማርጀትና እስከ ህይወት እልፈት ድረስ ደርሰዋል። ትልልቅ ውብ የሆኑ ከተማዎች በስሜት ተፈጥረዋል። እኔና እናንተም ከቤታችን ወጥተን ቤታችን ለመግባት ስሜት ያስፈልገናል። ሁላችንም ካለ ስሜት መንቀሳቀስ አንችልም። ስሜት የሌለው ሰው ማለት ነፍስ የሌለው ወይንም ደግሞ ሬሳ ማለት እንችላለን። ስለዚህ ስሜት የዚህን ያህል አስፈላጊና በህይወታችን ውስጥ ወሳኝ ነገር ከሆነ ስለ ስሜት manage ማድረግ ማወቅ አለብን ማለት ነው። አንድ ጓደኛችንን እንኳን ባህሪውን ማወቅ ይጠበቅብናል። እንኳን አብሮን የሚያድርና የሚውል ስሜት አብሮን የተፈጠረ ይቅርና፣ ስለዚህ እሱን manage ለማድረግ የግድ ማወቅ ይጠበቅብናል። አንደኛውና ወሳኙ ነገር በሰዎች ሐሳብ አለመዋጥ ነው። ብዙዎቻችን የምንኖረው ኑሮ በሰው ሐሳብ ነው። ማን እንዳሰበልን አናውቅም፣ ግን ያንን ነገር ስናደርገው እናገኘዋለን። የሚገርማችሁ ነገር እስቲ ይሂዱና እስቲ ቡቲኮቻችንን እዩዋቸው። ተመሳሳይ ልብስ እኮ ነው ያለው። ለምን ይመስላችኋል company ው አንድ አይነት ልብስ የሚያደርገው? የመጀመሪያ እሱ ግዴታው አንድ ሰውን ማልበስ ብቻ ነው የሚጠበቅበት። ከዛ በኋላ ማስታወቂያውን እኛ ነን የምንሰራው፣ እኔና እናንተ ነን የምንሰራው። ስለዚህ ሀሳቦቻችን የራሳችን አይደሉም ማለት ነው። በቀላሉ ስናስበው ከሰው ጋር በህይወታችን ውስጥ የሰውን ሀሳብ ይዘን የምንጓዝ ከሆነ ውድቀት ነው። በሰው ስሜት ውስጥ ነኝ፣ በሰው ስሜት አለመሆናችንን እርግጠኛ መሆን አስፈላጊ ነገር ነው ማለት ነው አንደኛው። ሁለተኛው ፍቅር ነው። ምንም ነገር ስናደርግ በፍቅር ሊሆን ይገባል። ስሜቱ የሰው አይደለም የኔ ነው፣ ግን እወደዋለሁ ወይ፣ ከኔ ባህሪ ጋር ይሄዳል ወይ? እሱ በጣም አስፈላጊ ነው። በድንገት ስላየሽው ያንን ስራ እወደዋለሁ ወይ ማለት አይቻልም። ቢዝነሶች እንዴት እንደሚሰሩ እሰራላችኋለሁ ወደፊት። ግን በጣም active የሆነ ሰው ቢዝነስ ላይ ከሰዎች ጋር መግባባት የሚችል ነጋዴ ቢሆን ችግር የለውም። የማይናገር ሰው ደግሞ የእጅ ሙያ ነገሮችን ለሚረከብ ሰው ለነጋዴ ቢያስረክብ የተሻለ ነው። ስለዚህ እንወደዋለን ወይ፣ ከኔ ሂደት ጋር ይሄዳል ወይ፣ እውነተኛ ፍቅረኛሽም ከሆነ አፈቅረዋለሁ ወይ ነው። ሰዎች ጥሩ ነው ስላሉኝ፣ መልካም ነው ስላሉኝ፣ ጥሩ አቋም ስላለ ሰው ስለወደደልኝ ነው ወይ የወደድኩት እንጂ አፍቅሬዋለሁ ወይ? ምን አለ መሰላችሁ፣ የፍቅር ጉዳይ ፍቅር ሲኖረው አንድ ቢዝነስ ቢከስርም እንወደዋለን። ይሄ ውስጥ ላይ ያለውን challenge እንቋቋማለን። ፍቅረኛችን ለመቀየር ባህሪውን መጥፎ እንኳን ቢሆን ለመቀየር ትዕግስት ይኖረናል። ፍቅር መኖሩ ይሄ ጥቅም አለው። ሶስተኛና ወሳኙ ነገር ግን እምነት ነው። አንድን ነገር ካላመን ነው ዋጋ አንከፍልም። በቃ ማመን አለብን ለምናደርገው ነገር ትክክለኛ ይሳካልኛል፣ ቢዝነሴ ይስተካከላል፣ ፍቅረኛ ይስተካከላል ብለን ማሰብ ማመን አስፈላጊ ነገር ነው። ካላመንን ትርጉም የለውም። እንደዚህ ላይ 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 የለም ማለት ነው፣ አይሆንም። የውስጥ ማመን ያስፈልጋል ማለት ነው። ሄደን ከእግዚአብሔር ጋር ግንኙነት ማድረግ፣ ከቢዝነሱ ጋር ግንኙነት ማድረግ፣ ከፍቅረኛችን ጋር የእውነት በልባችን ግንኙነት ማድረግ፣ ማስመሰል ሳይሆን ማድረግ ማለት ነው፣ ማመን። ይሄ በጣም አስፈላጊ ነገር ነው። ማየት አለብን በእምነት። ይህንን ሶስት ነገሮች ካደረግን ለህይወታችን በጣም አስፈላጊ ነገር እንደምናገኝ አልጠራጠርም። ስላዳመጣችሁኝ አመሰግናለሁ።
እስከምንገናኝ ሰላም ሁኑልኝ።